ሰላም ጤና ይስጥልኝ ክቡራን የጉራማይሌ ሚዲያ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር ዳግም ግዛቸው ነኝ። እስከ ፍጻሜው አብራችሁኝ ቆዩም። ለሰዓቱ ከያዝኩላችሁ መረጃዎች መካከል የሟች ሃይማኖት ቤተሰቦች ስለ ሟች ሃይማኖት ተጨማሪ መረጃ ተናግረዋል። በዚህ መረጃም ዙሪያ አባቷ ቼክ እንደሰጣትና ቼኩም በሌላ ሰው ተፈርሞ እንደወጣም ተናግረዋል። ሙሉ ዘገባውን ወደ እናንተ የማደርስ ይሆናል። በተለያዩ የውጭ ሀገራት በችግር ውስጥ ለሚገኙ ኢትዮጵያውያንም አስደሳች ነገር ተሰምቷል። በዚህም ዙሪያ ሙሉ ዘገባ አለኝ። ፕሬዚዳንት ዶናልድ ትራምፕ ላይ ትዊተር ያልተጠበቀ ተግባር ፈጽሟል። ይህም ፕሬዚዳንቱን በኃይለኛው ቁጣ ውስጥ ከቷቸዋል። ምን ይሆን ትዊተር በትራምፕ ላይ ያደረገው? እስከ ፍጻሜው አብራችሁኝ ከቆያችሁ እኚህንና በርከት ያሉ አጫጭር መረጃዎችን ታደምጣላችሁ። ክቡራን አድማጮቼ፣ ባለፉት 24 ሰዓታት ውስጥ በኢትዮጵያ የኮሮና ቫይረስ ተጠቂዎች ከፍተኛ ቁጥር ለመጀመሪያ ጊዜ ተመዝግበዋል። ባለፉት 24 ሰዓታት ውስጥ በተደረገው 4950 የላብራቶሪ ምርመራ 100 ሰዎች በኮሮና ቫይረስ ተይዘው ተገኝተዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም 831 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 53 ወንድና 47 ሴት ሲሆኑ የዕድሜ ክልላቸውም ከ3 እስከ 70 ዓመት ውስጥ ይገኛል ተብሏል። በዜግነትም 99 ያህል ሰዎች ኢትዮጵያውያን ሲሆኑ አንድ ሰው የቡሩንዲ ዜጋ ነው። ቫይረሱ በምርመራ የተገኘባቸው 94 ሰዎች ከአዲስ አበባ ሲሆን 34 ሰዎች በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ያላቸውና 60 ሰዎች የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው ናቸው። አንድ ሰው ከትግራይ ክልል ሲሆን የውጭ ሀገር የጉዞ ታሪክ ያለውና በለይቶ ማቆያ የነበረ ነው ተብሏል። ሁለት ሰዎች ከሶማሊያ ክልል የውጭ ሀገር የጉዞ ታሪክ ያላቸውና በለይቶ ማቆያ ያሉ እንዲሁም ሶስት ሰዎች ከኦሮሚያ ክልል፣ አንድ በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ያለውና ሁለቱ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ቀጥተኛ የታወቀ ንክኪ የሌላቸው መሆኑ ታውቋል። ከዚህም በተጨማሪም በተጓዳኝ ሕመም ምክንያት ሕክምና ላይ የነበሩም የ70 ዓመት ዕድሜ ያላቸው ሴት ለኮሮና ቫይረስ በሽታም በተደረገ ምርመራ ናሙና ከተወሰደ በኋላም የምርመራው ውጤት ሳይደርስ ሕይወታቸው አልፏል። በምርመራው ውጤትም ቫይረሱ እንደተገኘባቸው ስለተረጋገጠ በአጠቃላይ በሀገራችን በቫይረሱ ምክንያት ሕይወታቸው ያለፉ ሰዎች ቁጥር 7ም ደርሷል ተብሏል። የሟች ሃይማኖት ቤተሰቦች ለልጃችን ሞት መንግስት ፍትህ ይስጠን ሲሉም ጠየቁም። በጥቁር አንበሳ ሆስፒታል የጤና ኮሌጅ ሁለተኛ ዲግሪ ተማሪ የሆነችው ሃይማኖት በዳዳም ግንቦት 17 ቀን 2012 ዓ.ም በኮሌጁ አስተዳደር ህንፃ ላይ በሚገኘው ቤተ ሙከራም ለምርመራ በገባችበት ሁኔታ መገደሏን የአዲስ አበባ ፖሊስ ኮሚሽን መግለጹ ይታወሳል። ኮሚሽኑ ስለሟቿ ሁኔታ ሲያስረዳም የተለያየ የሰውነት ክፍሏ በአሰቃቂ ሁኔታ በስለት ተወቅቶ ግንቦት 18 ቀን 2012 ዓ.ም ከቀኑ 11 ሰዓት ላይ አስክሬኗ በክፍል ውስጥ ወድቆ ተገኝቷል ሲልም ገልጿል። የሟች ሃይማኖት በዳዳ ወላጆች በበኩላቸው ለልጃችን ሞት መንግስት ፍትህ ይስጠን ሲሉም ጠይቀዋል። ፖሊስ ወጣት ሃይማኖት በዳዳም ግድያ ተጠርጣሪ ናቸው ያላቸውን አራት ሰዎች በቁጥጥር ስር አውሎ ምርመራ እያካሄደ መሆኑን ትላንት አስታውቆም ነበር። የሃይማኖት ወላጅ አባት አቶ በዳዳ ፈይሳም መንግስት በልጃችን ላይ የተፈጸመውን አሰቃቂ ወንጀል በማጣራት ተጠያቂዎቹን ከህግ ፊት እንዲያቀርብ ይጠይቃሉ። የ28 ዓመት ወጣት ሃይማኖት ተወልዳ ያደገችው መተሐራ ከተማ ሲሆን ወላጆቿ በአሁኑ ወቅት በአዳማ ከተማ ጎሮ ተብሎ የሚጠራው አካባቢ ይኖራሉ። የሃይማኖት አባት አቶ በዳዳ ፈይሳም ልጃቸው በ2009 ዓ.ም ከሚዛን ቴፔ ዩኒቨርሲቲም በ clinical pharmacist በማዕረግ ተመርቃ በዩኒቨርሲቲው በመምህርነት ስታገለግል መቆየቷን ያስታውሳሉ። ከዚያ ሁለተኛ ዲግሪዋን ለመማር ወደ ጥቁር አንበሳ የጤና ሳይንስ ኮሌጅ ተልካም ትምህርቷን በመከታተል ላይ እንደነበረች ነው የተናገሩት። 2010 ላይ የጀመረችውን የሁለተኛ ዲግሪ ትምህርት የፊታችን ሰኔ ላይ ትመረቅ ነበር። የመመረቂያ ጽሑፏን ለመጨረስ ወደ ትምህርት ቤት እየተመላለሰች ትሰራ ነበር ይላሉ አቶ በዳዳም። ልጄ ከአንደኛ ክፍል ጀምሮ ዩኒቨርሲቲ እስክትገባ ድረስ አንደኛ ነበር የምትወጣው ሲሉም የልጃቸውን ጥንካሬ ያስረዳሉ። አቶ በዳዳ።
ልጃቸው በሀገሪቱ አለ በሚባል ሆስፒታል ቅጥር ግቢ ውስጥ በእንዲህ አይነት አሰቃቂ ሁኔታ መገደሏ እጅጉን እንዳሳዘናቸውም ይናገራሉ። ሃይማኖት ይዛው የነበረው ላፕቶፕ ኮምፒውተር፣ ሞባይል ስልክና እርሳቸው ጽፈው የሰጧት የ5,000 ብር ቼክ እንደተወሰደም ይናገራሉ። እሳቸው እንደሚሉት የጻፍኩት የ5,000 ብር ቼክ በስም የሚጠቅሱት አንድ ግለሰብ ስምናም የባንክ ቅርንጫፍ ወጪ ተደርጓል። ሃይማኖት ሰኞ ዕለት ከቤት ወጥታ ወደ ቤት ሳትመለስ ማደሯና ስልኳም እንደማይሰራ የሃይማኖት እህት በስልክ እንደነገረቻቸው አቶ በዳዳም ያስረዳሉ። ምናልባት ጓደኞቿ ጋር አድራ ይሆናል ብለው ሲያጠያይቁም ጓደኞቿ ጋር አለማደሯን ተረድተዋል። በዚህም መካከል ከባንክ ተደውሎ ለሃይማኖት የጻፉት ቼክ ስለመኖሩ መጠየቃቸውና የጻፉት ቼክ መጠን በሌላ ሰው ወጪ መደረጉ እንደተነገራቸው አቶ በዳዳ ያስታውሳሉ። ይህ ጥርጣሬ የፈጠረባቸው አቶ በዳዳም ጉዳዩን ለፖሊስ ሪፖርት ለማድረግ መውጣታቸውን ለቢቢሲ ገልጸዋል። ወደ ፖሊስ እያቀኑ ሳለ ለሃይማኖት እህት ስልክ ይደወላል። ስልክ የደወሉት የሃይማኖት የመመረቂያ ጽሑፍ አማካሪ የሆኑት መምህር ሲሆኑም ከእርሳቸው የላብራቶሪ ቁልፍ ወስዳ እንዳልመለሰችላቸው በመናገር ሃይማኖትም ማግኘት እንዳልቻሉም ለእህቷ ይነግሯታል። እሷም ለመምህሩ ሃይማኖት የት እንዳለች ቤተሰቡም እንደማያውቅ ከተናገረች በኋላም ወደ ጥቁር አንበሳ መሄዳቸውን ያስረዳሉ። ጥቁር አንበሳ ደርሰው ፖሊስ እስኪመጣ ተጠብቆም የላብራቶሪ በር ሲከፈት የልጃቸው አስክሬን መገኘቱን ተናግረዋል። ከፍቶት ሲገባ ልጄ አንገቷ ታርዶ ደሟ መሬት ላይ ፈሶ አስከሬኗ ተገኘ ይላሉ። ልጄም ሆነች እኔ ምንም አይነት የፖለቲካ ተሳትፎ የለንም በማለት ልጃቸው ላይ ይህ አይነት ወንጀል ለምን እንደተፈጸመባት ምንም የሚጠረጥሩት እንደሌለም ይናገራሉ። የሃይማኖት ወንድም የሆነው ኢንጂነር ታደሰ በዳዳም የእህቴ ደም ያፈሰሰው ወንጀለኛ መንግስት ይለይልን ሲል ጠይቋል። ከአሁኑ በኋላ አባቴና እናቴ ሰው የሚሆኑ እንኳን አይመስለኝም፣ እሷን ማጣታችን ከባድ ሐዘን ውስጥ ከቶናል ይላል ታደሰም። በውጭ ሀገራት በአስቸጋሪ ሁኔታ ላይ የሚገኙ ዜጎችን በ2 ቀናት ውስጥ የመመለስ ስራ ይጀምራል አሉ ምክትል ጠቅላይ ሚኒስትሩም ደመቀ መኮንን። የሚኒስትሮች የኮቪድ-19 ወረርሽኝን ለመግታት የወጣውን አስቸኳይ ጊዜ አዋጅ አፈጻጸምም ገመገመም። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በፌስቡክ ገጻቸው ባወጡት መረጃም ከሚኒስትሮች ኮሚቴ አባላት ጋር በመሆን በምስል የተደገፈ የስራ አፈጻጸም ግምገማ አካሂደናል ብለዋል። በግምገማውም በውጭ ጉዳይ ሚኒስቴርና በሚስዮኖች ቅንጅታዊ ትብብር ዜጎች ወደ ሀገራቸው የመመለስ ተግባር ዝግጅቱ መጠናቀቁንም፣ በውጭ ሀገራት በአስቸጋሪ ሁኔታ ላይ የሚገኙ ዜጎችን በ2 ቀናት ውስጥ የመመለስ ስራው እንደሚጀምርም መረጋገጡን አስታውቀዋል። ከችግሩ አሳሳቢነት አኳያም በድንበር አካባቢም ተጨማሪ ትኩረት በመስጠት የለይቶ ማቆያ ወይንም ኳረንቲን አገልግሎት እንዲጠናከር፣ ለበሽታውም ተጋላጭ ለሆኑ ህብረተሰብ ክፍሎች የምርመራ ስራው ተጠናክሮ እንዲቀጥልም አቅጣጫ መቀመጡን ገልጸዋል። እንዲሁም የወረርሽኙን ስርጭት በአንጻራዊነት ከፍተኛ የሆነባቸው አካባቢዎች ተለይተው ጥብቅ ክትትልናም የጥንቃቄ እርምጃዎች ተግባራዊ እንዲሆኑም ኮሚቴው አቅጣጫ አስቀምጧል ብለዋል። በተመረጡ የመንግስት ተቋማት፣ የልማት ድርጅቶችና የግል አገልግሎት ሰጪ ተቋማት የኮቪድ-19 ወረርሽኝን በመከላከል እንቅስቃሴ የመስክ ምልከታ ውጤት ኮሚቴው የተመለከተ ሲሆን አሁንም በየተቋማቱ ከፍተኛ መዘናጋት እንዳለ ለመረዳት መቻሉንም ገልጸዋል። ከዚህ ባሻገርም ቫይረሱ የተገኘባቸው ዜጎች ቁጥር ከቀን ወደ ቀን መጨመሩ እጅግ አሳሳቢ በመሆኑም የጥንቃቄ መመሪያዎች በማስተዋል ተግባራዊ ማድረጋችንን አጠናክረን እንቀጥል አደራ ለማለትም እወዳለሁ ብለዋል ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንንም። ዶናልድ ትራምፕ በትዊተር ሰሌዳቸው ያሻቸውን ነገር ሲጽፉ ነው የኖሩት። በማህበራዊ ገጻቸው ስለሚጽፉት ነገር ሃይ ባይ አልነበራቸውም። ትዊተር ግን ትላንት ያልተጠበቀ ነገር አደረገ። የፕሬዝዳንቱን ሰሌዳ ላይ ከተጻፈው ሀሳብ ስር የትራምፕ መልእክት እውነታነትን ሊጤን ይገባል የሚል ምልክትም አደረገም። ይህ የሚሆነው አንድ ተጠቃሚ የሐሰት ወይንም ያልተረጋገጠ ሀሳብ ሲጽፍ ወይንም ሲዘባርቅ ነው። ይህ የትዊተር ድርጊት ፕሬዝዳንቱን ሳያበግናቸውም አልቀረም። እንዲያውም ዛሬ ዶናልድ ትራምፕ እነዚህ ማህበራዊ አሳሳች ሊሆኑም ይችላል አለም። እርግጥ ፕሬዝዳንቱ ይህንን ማድረግ የሚያስችል ስልጣን አላቸው ወይ የሚለው አነጋጋሪ ጉዳይ ነው። የህግ መወሰኛ ምክር ቤትናም የህግ መምሪያ ምክር ቤት በአንድ ሊደግፋቸው ይገባ ይሆናል። ስለዚህም ከዕለታት አንድ ቀን ፌስቡክ ሚዲያ የተባሉትን ጠራርጌ እዘጋቸዋለሁ ሲሉ ዝተዋል። ሆኖም እርሳቸው እነ ፌስቡክን ለመዝጋት የማያዳግም ፍጹማዊ ስልጣኔን እጠቀማለሁ እያሉ ነው። ይህንን ሲሉ ምን ማለታቸው እንደሆነ ማብራሪያ ለመጠየቅ ጋዜጠኞች ብዙ ሞክረዋል። ሆኖም የፕሬዝዳንቱ የነጩ ቤተ መንግስት ቃል አቀባዮች ታሪካዊዋ መንኮራኩር ስትመጥቅ ለማየት ኬኔዲን የህዋ ማዕከል ፍሎሪዳ በማቅናታቸው በሚፈለገው ፍጥነት ምላሽ አልተሰጣቸውም። ከፕሬዝዳንት ጋር ወደ ፍሎሪዳ ያቀኑ ጋዜጠኞችም ጥያቄውን ለማንሳት ሞክረው ምላሽ አላገኙም። ዶናልድ ትራምፕ የማያዳግም ፍጹማዊ ፊርማዬን ፈርሜ አፈር ከድሜ አበላቸዋለሁ የሚሏቸውን እነ ፌስቡክን የሚከሱት የወግ አጥባቂ አመለካከቶችንና ሀሳቦችን ሳንሱር ያደርጋል በሚል ነው። በሌላ አነጋገር እነ ፌስቡክ የዲሞክራቶች ደጋፊ ናቸው ወይንም ለነርሱ ያደላሉ ሲሉም ይከሷቸዋል። በዶናልድ ትራምፕ የትዊተር ሰሌዳ ላይ በድፍረት መጥቶ እውነት ስለመሆኑ እጠራጠራለሁ የሚል ምልክት ያደረገው ትዊተር ቁጡን ፕሬዝዳንት ይበልጥ እንዲቆጡ ሳያደርጋቸው አልቀረም። ለዚህም ይመስላል ትራምፕ ወደዚያው የትዊተር ገጻቸው ዳግም በመመለስ ማህበራዊ ሚዲያዎች አሁንስ የሚሰራቸውን አሳጥቷቸዋል፣ ይህ እብደት ነው። የ2020ውን የአሜሪካ ምርጫ ሳንሱር ሊያደርጉት ይሻሉም፣ በ2016 ሞክረው አልተሳካላቸውም። አሁን ያን ሊያደርጉ ይፈልጋሉ። ምን እንደማደርጋቸው እኔ ነኝ የማውቀው፣ ጠብቁኝ የሚል ይዘት ያለው ዛቻም የጻፉት። ዶናልድ ትራምፕ በትዊተር ከ80 ሚሊዮን ሕዝብ በላይ ተከታይ አላቸው። የትዊተር አለቃም ጃክ ዶርሲን ለፕሬዝዳንቱ ትችት በትዊተር ሰሌዳው ላይ ምላሽ ሰጥቷል። ለዚህ ኩባንያ ድርጊት ተጠሪ የሆነ ሰው አለም። ያ ሰው እኔ ነኝ። ሰራተኞቼን ለቀቅ ያድርጉም፣ ሐሰተኛ አምታች መረጃዎችን መመንጠሩን እንቀጥልበታለን ብሏል። ይህም የሚስተር ዶርሲ ምላሽ ትራምፕን ይበልጥ ሊያስቆጣቸው እንደሚችልም ይጠበቃል። ትራምፕ በትዊተር ሰሌዳቸው የይጣራ ምልክት የተደረገባቸው ሐሳብ ፌስቡክ ላይም ለጥፈውት ነበር። ፌስቡክ ግን ምንም እርምጃ አልወሰደባቸውም። ፌስቡክ በተለይ ወረርሽኙን በተመለከተም የሚነዙ ሐሰተኛ ወሬዎችን አጠፋለሁ እያለ ሲዝት ከርሞ ነበር። ፕሬዝዳንቱን ለምን ሀይ ለማለት እንዳልደፈረ ለጊዜው አልታወቀም። ፎክስ ኒውስ ላይ በዚህ ጉዳይ ቃለ መጠየቅ የተደረገለት የፌስቡክ አለቃም የፕሬዝዳንቱን ዛቻ አጣጥሎታል። በሳንሱር የሚከሰሰውን ማህበራዊ ሚዲያ ሳንሱር ለማድረግ መነሳት በራሱ ይጣረሳል ሲልም ተችቶታል። ይህንን የዶናልድ ትራምፕና የትዊተር ሰጣ ገባን ተከትሎም የፌስቡክና የትዊተር የ stock ገበያም ትላንት ተቀዛቅዞ ነበር ተብሏል። ቢቢሲም ለዚህ ዘገባ ፌስቡክ የትዊተርና የጎግል ኃላፊዎችን ሐሳብ ለማካተት ያደረገው ሙከራ በጊዜው ምላሽ ሳያገኝ ቀርቷል።